Guys, እንዴት ናችሁ? ደህና ናችሁ ሆይ? አሁን ደግሞ የፋሲካ ቆንጆ የሆነ ሜካፕ ይዤላችሁ ቀርቤያለሁኝ። I'm very excited ይህንን ሜካፕን ደግሞ ሞክራችሁት ለአመት በዓል እንድትዘንጡበት፣ አዳዲስ ደግሞ የምጠቀማቸውን product ኦችንም share ላደርግላችሁ ይህን ቪዲዮ ይዤላችሁ ቀርቤያለሁኝ። መጀመሪያ የምንጀምረው በ Anastasia Beverly Hills የ eyebrow gel ቅንድባችንን በደንብ አድርገን ቅርጽ እናስይዛለን። ይሄም በጣም perfect የሆነ brow ለማይፈልግ ሰው፣ ትንሽ texture እንዲኖረው፣ ጨብረር ያለ ቆንጆ የሆነ ቅንድብ ለመስራት ለሚፈልግ ሰው፣ እንዲሁም ደግሞ በጣም አስቸጋሪና ከርዳዳ ቅንድብ ላለው ሰው፣ ከዛ በኋላ ደግሞ shape up ለማድረግ የሚረዳ የቅንድብ ፀጉርን ማስተካከያ ጀል ነው። So በ NYX የ eyeshadow primer እንጀምራለን። ለዚህ look የምጠቀማቸው eyeshadow color ኦች ቡኒ፣ light brown፣ dark brown የመሳሰሉ neutral የሆኑ color ኦችን ነው። So እንደምታዩት በ medium brown መጀመሪያ blend አደርጋለሁ ማለት ነው አይኔን። ይሄም ደግሞ ቆንጆ የሆነ transition ወይንም መተላለፊያ color እንዲሰራልኝ ይረዳል ማለት ነው። Neutral color ኦች ሁል ጊዜ በጣም ቆንጆ እንዲሁም simple የሆኑ look ኦችን ይሰጣሉ። Neutral የምንላቸው ወደ earth ወይንም natural የሆኑ color ኦችን የሚያካትቱ እንደነ brown፣ እንደነ gold፣ እንደ ብሮንዝ የመሳሰሉት በተፈጥሮ የምናገኛቸውን color ኦች በመጠቀም ነው ይሄንን look create ያደረግኩላችሁ። እንደምታዩት አሁን ደግሞ ጠቆር ወዳለ ቡናማ color በመቀጠል አይኔን smoky አደርጋለሁ ማለት ነው። ዛሬ ለ eyeliner የምጠቀመው ያንኑ dark የሆነ brown የ eyeshadow powder ነው። ይሄም soft የሆነ ወይንም ሳሳ ያለ፣ በጣም ያልጠቆረ የ eyeliner look ይሰጠኛል ማለት ነው። ይህንንም step skip ማድረግ ወይንም መዝለል ትችላላችሁ። የ eyelash ስለማደርግ ለዛ ብዬ ነው ይህንን ያደረግኩትኝ። በቀጥታ ከዚህ በመቀጠል የምንሄደው ወደ ቆዳችን ነው። የ face primer shimmer የሚያደርግ እንዲሁም ቆንጆ የሆነ natural glow የሚሰጠን ከ Melt Cosmetics እጠቀማለሁኝ። ይህም ደግሞ ከስር ይህንን የመሰለ ወርቅማ color በመጠቀም foundation ከላዩ ላይ ሳደርግበት ቆዳዬ በጣም ቆንጆ glow እንዲኖረው ይረዳል ማለት ነው። So foundation ብንጠቀምም primer ብንጠቀምም የቆዳችን ጤንነት ከስር መጠበቅ ያስፈልጋል። ሜካፕ የምንቀባው እንዲያምር ቆዳችን ጤነኛ መሆን አለበት ማለት ነው። So ዋናው የቆዳ እንክብካቤ ነው። ከዛ በመቀጠል የ Anastasia Beverly Hills foundation በመጠቀም እንደምታዩት በጣም ትንሽ foundation አንድ ፓምፕ ነው የምጠቀመው፣ አዳርሳለሁ ማለት ነው። ቆዳዬ በደንብ moisturized ስለሆነ foundation ኑን በደንብ አድርጎ ይቀበላል። Blend ለማድረግም አይከብደኝም ማለት ነው። ከዛ በመቀጠል ያው እንደምታውቁት bronzer በጣም ነው የምወደው። ይህም ደግሞ ፊታችን two dimension የሆነውን በ foundation የጠፋውን የፊታችንን ጥላ ወደ ቦታው ይመልሳል ማለት ነው። So የምጠቀመው ደግሞ ይሄ የ Laguna የ NARS Cosmetics bronzer ነው። So እንደምታዩት naturally ቆዳችን ላይ መገኘት ያለበትን ጥላ በመጠቀም ያንን bronzer እንጠቀማለን። ከዛ በመቀጠል ደግሞ የ Sephora Collections አዲስ የ peach የሆነ blush እንጠቀማለን። Blush ደግሞ ወደፊታችን color በመመለስ በጣም የሚያምር ቆንጆ የሆነ፣ ምን እንደሚባል አላውቅም፣ የቆዳ color ይሰጣል። Blush is really nice። ሜካፖች blush ከሌላቸው ለእኔ ብዙም ደስ አይለኝም። So this is my favorite part። በደንብ አድርጌ ይህንን ደግሞ blush blend አደርጋለሁኝ። አፍንጫችሁን blush ስትቀቡ አፍንጫችሁ ላይም ትንሽ color ማድረግ እንዳትረሱ። ምክንያቱም የ blush ዋና ዓላማ ፊታችን ፀሐይ ሲነካን ወይንም ሲሞቀን የሚያገኘውን የመቅላት ባህሪ ለማመሳሰል ነው። ፊታችን ደግሞ ፀሐይ ሲመታው አፍንጫችንም፣ ጉንጫችን ሲቀላ አፍንጫችንም ይቀላል ማለት ነው። So naturally ያንን look ለማምጣት አፍንጫችሁ ላይም blush ማድረግ እንዳትረሱ።
ብዙም contour አላደርግም፣ ግን አንዳንድ ጊዜ የአፍንጫዬን bridge of the nose shape ለማድረግ ከፈለግኩኝ የፊቴን bronzer በመጠቀም እንደምታዩት ከቅንድቤ ጋር በማገናኘት አፍንጫዬን ሰልከክ ለማድረግ እሞክራለሁኝ። ብዙም ሰልካካ አይደለም፣ ግን እንሞክራለን ማለት ነው። So እንደምታዩት ቆዳው በጣም glow ያደርጋል። Brown eyeshadow ደግሞ በጣም too much አይደለም። Highlighter ደግሞ አጥንቶቻችን የሚወጡበትና ፀሐይ directly ፊታችንን ሲነካን የሚያንጸባርቅበት ቦታ ላይ highlighter በማድረግ ያንን ቦታ ደግሞ ማሳመር እንችላለን ማለት ነው። አይናችሁ ትንንሽ ከሆነ ወይንም ጥቁር ኩል ስትኳሉ አይናችሁ የሚጠብ ከሆነ ነጣ ያለ ወይንም nude የሆነ የእርሳስ ኩል በመጠቀም አይናችሁን መክፈት ትችላላችሁ። ይህም የሚረዳው አይናችን በጣም ትልቅ እንዲመስል እንዲሁም ደግሞ ብርሃን ወደ አይናችን እንዲስብና illusion እንዲፈጥር ይረዳል ማለት ነው። ከዛ በመቀጠል ያው ማስካራ የምጠቀመው የ Hourglass Cosmetics፣ ማንኛውንም ማስካራ መጠቀም ትችላላችሁ። ይህ volumizing ነው። የ eyelash ባደርግም ማስካራ መኖሩ eyelash ኡን ማስቀመጫ ቦታ እንዲኖረው ይረዳል ማለት ነው። So ይህንን ደግሞ look ትንሽ ወደ የሚቀጥለው level መውሰድ ከፈለጋችሁ ትንሽዬ shimmer ማድረግ ትችላላችሁ። ይሄ አዲስ እንደ ጀል የሚሆን የ Danessa Myricks I believe ነው ስሙ። የ bronze glitter ወይንም የሚያብረቀርቅ የ liquid eyeshadow ነው። ይሄ እንደ blush ን መጠቀም ትችላላችሁ፣ እንደ ሊፕስቲክን መጠቀም ትችላላችሁ። እኔ ግን ዛሬ ለአይኔ ወደ eyeshadow እንደ eyeshadow ነው የተጠቀምኩትኝ። በጣም የተቀባሁትን ቡኒ eyeshadow ወይንም natural የሆነውን look complement ያደርጋል። ለከንፈሬም እንደዚሁ በቡኒ ኩል የከንፈሬን ቅርጽ አስይዛለሁኝ። ከዛ በመቀጠል ደግሞ የምጠቀመውን ሊፕስቲክ አሳያችኋለሁ። ይሄም very neutral nude የሆነ ትንሽ ቀላ ያለ ግን በጣም ብዙም ከ natural የከንፈሬ color የማይለይ lipstick ከ Charlotte Tilbury እጠቀማለሁኝ። እንደምታዩት color ኡ ቆንጆ natural የሆነ color ነው። በጣምም አልቀላም፣ በጣም ከከንፈሬ color አይርቅም። የቡኒ ኩል ጥቅሙ ደግሞ የከንፈሬ ቅርጽ በዚህ ሊፕስቲክ እንዳይጠፋና shape ኡን እንዳያጣ contour ያደርጋል ማለት ነው። ይህንን ሊፕስቲክ እንደዚሁ ብቻውን ባዶውን ማድረግ ትችላላችሁ። More ደግሞ በደንብ glowy የሆነውን የፊታችንን look ደግሞ ማመሳሰል ከፈለጋችሁ lip gloss እላዩ ላይ መጨመር ትችላላችሁ። ይህም የምጠቀመው የ Charlotte Tilbury lip gloss ነው። በስሱ ወደ መሀል አካባቢ ሳይበዛ ይህንን የ lip gloss በመጨመር ይህንን look ደግሞ ቆንጆ የሆነ glamorous ለማድረግ ይረዳኛል። Hopefully ትወዱታላችሁ። ለዚህ አመት ደግሞ ለ2022 ፋሲካ ይህንን look ሞክራችሁ ዝንጥ ብላችሁ አመት በዓልን ከወዳጅ ከዘመዶቻችሁ ጋራ ታከብራላችሁ። I hope ወዳችሁታል ይህንን look። መልካም አመት በዓል፣ መልካም ጊዜ፣ መልካም ቀን እመኝላችኋለሁኝ። መልካም ፋሲካ enjoy አድርጉ። ይህንን look ከሞከራችሁት tag አድርጉኝ። እወዳችኋለሁኝ። ደህና ሁኑ።